ከንፈር መምጠጥ እንኳን እምቢ የሚልበት ቀን አለ። ይደንቃል።
ለመሆኑ ሄዶ ያናገረው ሰው የለም?
መቼ ሰው ያስቀርብና?
ምንድን ነው ግን ቆይ እንደዚህ ሁሉንም ነገር እርግፍ አድርጎ ትቶ ቤቱ እንዲቀመጥ ያደረገው?
Depression ነው አሉ።
አይ አጋንንት ነው ይሄ። ሌሊት ተነስቼ ካሮጥኩ የሌለ ሰፈራቸው በሙላ ደግሞ ካቲካላ ቤት አለ። እዛ አድሮ የነበረ ጂኒ አግኝቶት ነው የሚሆነው።
እባክሽ አረግ ድብርት ነው።
እንዴ እንዴት አይደብረው? አጋንንት አይደበርም ልትለኝ ነው?
ወዴት ወዴት? እሱ የታመሙ እናቱን መጠየቅ ስላልቻለ በዚህ አዝኖ ነው የተደበረው ነው ሲሉ የሰማሁት።
ምን ችግር አለው? ለምንድን ነው ሄዶ የማይጠይቀው?
የሳንቲም ጉዳይ መሰለኝ።
ሱስ ያስደብራል።
ትንሽ ቢያጠራቅም ጥሩ ነበር። እሱ አባካኝ ነው።
አንቺ ደግሞ ከየትኛው ደሞዙ ላይ ነው የሚያጠራቅመው?
እንዴ እቁብም ጥሎ ቢሆን ጥርሱንም ነክሶ ቢሆን ገንዘብ ማጠራቀም ነበረበት። እንዴ እሱ አውጣ አውጣ የሚል መድኃኒት መሰለኝ ያደረጉበት ገንዘቡ እንዳለ እያወጣ ይጥለዋል።
በጣም ነው የሚያሳዝን። ቆይ ግን ደሞዝ ከተጨመረልን ስንት ጊዜ ሆነን?
ሳባ ካገባች ስንት ጊዜዋ ነው?
እንጃ 2 ዓመት ይሆናታል መሰለኝ።
ለእሷ ሰርግ ጊዜ 5,000 ብር ተበደርኩ። በምን እከፍለዋለሁ እያልኩ ስጨነቅ 3 ወር አለፈኝ። ከዛ ድንገት የደሞዝ ጭማሪው መጣ። እንግዲህ አጠቃላይ አመት ከ9 ወር ሆኖ ማለት አይደለ?
ይገርማል። ዕዳ የከፈልሽበትንም ቀን ታስታውሻለሽ?
አይ አልከፈልኩም፣ ገና እከፍላለሁ።
ወይኔ ሀብቴ፣ ምን ማለት ከንፈር መምጠጥ እንኳን ያቅተኝ።
በቃ ብቻ ብለን ነው የምናልፈው ማለት ነው ሁልጊዜ።
እኔ ረዳት ፕሮፌሰር ፊት ቆሞ መለመን ሰልችቶኛል።
ይሄ የመጨረሻችን ይሆናል። በቃ ታምራት፣ ታምራት፣
ደህና ረፈዱ ረዳት ፕሮፌሰር።
ደህና። ምንድን ነው?
ፈልገንህ እኮ ነው የመጣ ነው።
አንድ ለ2 ደቂቃ እዚህ ጉዳይ ይዣለሁ። ስጨርስ አሳያችኋለሁ። ኧረ ካለች የሆነ ችግር አለ ማለት ነው። እሺ ምንድን ነው?
የመጣ ነው? ስለዚህ ስለ ደሞዙ ጉዳይ።
እንዳጨርሹ እንዳጨርሹ፣ ይሄ በፍጹም የሚታሰብ ነገር አይደለም።
እንዴት?
የለም የለም።
እረፍ።
እንዴ ምንድን ነው የሌለው ነገር?
Teacher ሳራ፣ በእውነት አንዴ ከተፈቀደልኝ በጣም ነው የማከብርሽ። ድሮም ማከብርሻለሁ፣ አሁን ደግሞ በጣም ነው ያከበርኩሽ። ለተማሪዎች ለአስተማሪዎች ያለሽ መቆርቆር፣ ወኔሽ፣ እኔ እውነት በእውነት በእውነት ለወደፊቱ እንደው ሐውልት ይቁምላት ከተባለ የወር ደመወዜን ነው የማዋጣልሽ።
ሀብቴ ደግሞ እኛ ቋሚዎቹ ይኸው የሚሰማን አጥተናል። አንተ ገና ሐውልት አቆማለሁ ትላለህ።
ያም ሆነ ደሞዝ ጭማሪ የሚባል ነገር በዚህ በጀት ዓመት አይታሰብም። እወቁት፣ ይህንን እርፍ ብሎ እወቁት።
ነው።
አዎ በቃ ወደ ስራችሁ አሁን።
ይቆጫል ታምራት፣ ይቆጫል።
ከኩባ መምጣቴ ብቻ ነው የሚቆጨኝ። ሄዱ ወደ ስራ ምን ጠብቃላችሁ?
ምን ሆነሻል?
ምንም።
ታዲያ የሚጠና ነገር የለም እንዴ? ወይ homework ሽን አትሰሪም?
ሰርቻለሁ።
ስልክሽስ?
Screen ኑ
ተሰበረ? ግልግል።
አታሰሪልኝም እማ?
አይ ቤቢዬ፣ አንዳንድ ጊዜ እኮ ቀልድሽ አይጠገብም።
እማ በእናትሽ በእናትሽ።
ዛሬ የመምህራኖች ደሞዝ ይጨመር ብዬ ስጨቃጨቅ ውዬ ነው የመጣሁት። ደሞዝ ካልተጨመረ የሚቀየር ስልክ የለም።
እኔ ግን እናንተም ብሆን የራሴን ትምህርት ቤት ከፍት ነው።
አሁን እኛ እሱን ማድረግ አቅቶን ነው? አቅም
የሰላም አባት እኮ ሊከፍት ነው። እንደው የሚያግዘው ሰው ያስፈልገኛል ምናምን ብሏል ብላኛለች። አባዬ ልጠይቀው ነው።
ዝም በይ ዋጥ። ምንም ለአባትሽ የምትነግሪው ነገር የለም። ገብቶሻል? እሱ ከኛ ጋር ነው የሚሰራው።
እሺ።
የአባቷን ስልክ ለእኔ ትሰጨኛለሽ። እሺ የኔ ቅመም እ?
እማ።
ወይ የኔ ቅመም።
እና እንዴት ነው screen ኑን አታሰሪልኝም?
እሺ ይሁን፣ የኢንቨስትመንቱ አንዱ አካል ነው ብለን ወስነናል።
ካርሎስ ሮዛሪዮ International Public Charter School በዲሲ ለሚኖሩ እንዴት ብዬ ቋንቋዬን አሻሽዬ ጥሩ ሙያ ተምሬ ከዓለም አቀፍ ማህበረሰብ ጋር ተወዳድሬ ኑሮዬን አሻሽላለሁ ካሉ ወደኛ ይምጡ። የእንግሊዝኛ ቋንቋን ከምንጩ ተፈላጊ ሙያዎችን በዘርፉ እውቅ በሆኑ ባለሙያዎች ስራ ማፈላለግና ማመልከት ድጋፍ እየተደረገሎት ትራንስፖርት ተመቻችቶሎት ይምጡና በነፃ ይማሩ፣ ህልሞን ያሳኩ። ውስን ቦታ ስላለን ቶሎ ይመዝገቡ። ላለፉት 50 ዓመታት ብዙ ሺህ ዓለም አቀፍ ዜጎችን ለትልቅ ቁም ነገር ያበቃ ካርሎስ ሮዛሪዮ International Public Charter School።
አዎ የኔም ሀሳብ እኮ እንደዛ ነው። አዎ ትውልድ በሚገባ እንዴ፣ እሱማ ልክ ነው፣ ልክ ነው። አዎ አረ መምጣት ይችላሉ። ጥሩ መነጋገር እንችላለን። እሺ በሚገባ እንጂ። አረ ችግር የለውም። እሺ አመሰግናለሁ። እሺ
ሳርዬ
ከሰዓት በኋላ እመጣለሁ አለ።
በቃ።
አይ እሱማ ያው ትምህርት ቤት ስለመከፈት ምናምን አውርቶኛል።
እና ታዲያ አሁን ሲመጡ ምንድን ነው የምናደርገው?
ያው በመጀመሪያ ደረጃ ይሄንን ማንም ሰው መስማት የለበትም። ማንም ሰው።
ማንም ሰው መስማት የለበትም። ምክንያቱም የሰው አፍም ጆሮ ምቀኛ ነው። ምቀኛ ደግሞ ጥሩ አይደለም።
በእኔ በኩል ለማንም ትንፍሽ የለም። ጭጭ።
ሳርዬ ሰውየውን ግን ምንድን ነው የምንላቸው?
እኔ የሚከፈተው ትምህርት ቤት ውስጥ ከሰዓት ከሰዓት class እንዲኖረኝ አልፈልግም።
ለምን?
እንዴ እዚህ እሺ የሰው ቤት ነው። አናቴ ነዲድ እሳት ይብላው። በራሴ ቤት ለምንድን ነው አናቴ የሚበሳው?
ገና ቤቱ ሳይከፈት ጭቅጭቅ።
ልክ ነው ሳርዬ። እኔም በሆን እኮ ያው ከአስተማሪነት ይልቅ ረዳት ዳይሬክተር ብሆን ደስ ይለኛል።
ወይ ጉድ! በጣም እኮ ነው የምትገርሙት። በሎ ለማንኛውም ሰውየው እስከሚመጣ ድረስ ትንፍሽ የለም።
እንዴ ረዳት ፕሮፌሰር፣ እኔ እኮ እንደዛ እኮ አይደለም እኮ።
ተው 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 ተው፣ አመፅ አመፅ፣ ሳሪ አመፅ፣ እኔ ላይ በድብቅ አመፅ፣ ውሃ አጣጭ የሆነሽ አመፅ።
ሀብቴ።
ለማንም ትንፍሽ ስትይኝ እሳቸውንም ይመለከታል እንዴ?
ድሮውንም አንተን ማመናችን እኛ ነን ጥፋተኛ።
አንድ አልጋ ላይ ተተኝቶ አይደበቅም ብዬ እኮ ነው። ማታ መወራቱ ይቀራል።
አንቺም አለሽበት ማለት ነው። እውነት ነው የምሰማው።
እንግዲህ ሀሳባችን የማይሰማ ከሆነ የራሳችንን መፍትሄ እንፈልጋለን።
ትምህርት ቤቱን ማፍረስ ነው መፍትሄው።
ኧረ እኔ እንደዛ አላልኩም ረዳት ፕሮፌሰር፣ አልሰሙኝም እንዴ?
ዝም በል አንተ።
ዝም በል አንተ።
ይበል።
ይኸው እንግዲህ እኛ የታየን መፍትሄ ይሄ ነው።
ኧረ ትምህርት ቤቱን ማፍረስ የበላችሁበትን ወጭት መጣል።
ረዳት ፕሮፌሰር መስበር፣ የበላችሁበትን ወጪት መጣል ሳይሆን የበላችሁበትን ወጪት መስበር።
ማድረገውን አውቃለሁ። ደህና ዋሉ ኮሎኔል።
ታምራት፣
አቤት ኮሎኔል።
ምን አልከኝ?
አቤት ኮሎኔል ነው ያልኩት።
ከዛ በፊት
ደህና ኖት ወይ? ጤንነቶ እንዴት ኖት ለማለት ነው።
ደህንነት ስትል ውጫዊ ነው ውስጣዊ?
ምነው አመሞት እንዴ?
ማን ፈጽሞ።
ይመስገን ይመስገን ነው።
ታምራት፣
አቤት ኮሎኔል።
ተሰጥኦ አለህ? ተሰጥኦህ ምንድን ነው?
ተሰጦ ድሮ ልጅ እያለሁ ግጥም ጽፍ ነበር።
ክሊሼ ክሊሼ ነህ ታምራት። ውስጥ ደህና እንዲሆን ተሰጥኦ ያስፈልግሃል። አየህ፣ እኔ አሁን ተሰጥኦዬ ኪነት ነው።
ኪነት ማለት ውዝዋዜ?
ውዝዋዜ? ታምራት፣ ክሊሼ ነህ አልኩህ እኮ። የእኔ ተሰጥኦ ስዕል ነው። ተፈጥሮን በሸራ ላይ እንደዚህ መግለጽ ደስ ይለኛል።
ስዕል ይሞካክራሉ ማለት ነው?
ይሞካክራሉ። አሁን ምን ፈልገህ መጣህ?
አንዲት ትንሽ ጠንከር ያለች ጉዳይ ነበረችኝ።
ታብ ነው?
አይ ታብ አይደለም ኮሎኔል።
ይኸው ምን አልኩኝ እኔ? ገና ፊትህን ሳየው ቁጣ፣ መከራ፣ ችግር፣ ታብ ነው የሚታየኝ።
ይቅርታ ኮሎኔል፣ መቼም አልቀይሮት። ግን ምንድን ነው ደሞዝ ካልተጨመረልን የራሳችንን ትምህርት ቤት እንከፍታለን ነው የሚሉት።
ጎሽ፣ ይሄማ ጥሩ ዜና ነው።
እንዴ ኮሎኔል፣ የራሳቸውን ትምህርት ቤት ከከፈቱ እኮ ተማሪዎቻችንን ይዘው ነው የሚሄዱት።
ይሄ ደግሞ በጣም መልካም ዜና ነው።
ኮሎኔል አልገባዎትም እኮ ትምህርት ቤቱ እኮ ይዘጋል።
የስ እንኳን አብሮ ደስ አለን። ታምራት
አልገባዎትም ኮሎኔል።
ገብቶኛል። ተሰጥኦዬን ላሳድግበት። ውጣ ታምራት፣ ውጣ ታምራት፣ ውጣ
እሺ እሺ።
ታምራት፣ ታምራት።
ተይ ተይ ሳርዬ ተይ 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 በል። ልመና ደግሞ አይገባትም። ይኸውልሽ ሳራ፣ ይሄን ነገር ካልተውሽው በትዳራችን ላይ ከፍተኛ አንተ ምንም አደነግጥ። እሷ ደግሞ ሳርዬ እንደምታውቂው ከዩኒቨርሲቲ ተባረርኩ። አሁን ደግሞ ተማሪ የለም ተብሎ ከትምህርት ቤት ልባረር? ይህንን ነው የምትፈልጊው? ተይ ተይ ሳርዬ ተይ ተይ።
ደህና ዋልክ ታምዬ?
ደህና።
ምን ነው እንደዚህ ፊትህ ጭር አለ?
ተይ ተይ ሳርዬ ተይ ተይ፣ አትጫወችብኝ ተይ።
ወይ ምን ነው?
ይሄ ትዳር እንዲቀጥል አትፈልጊም? እሱማ ትፈልጊያለሽ አውቃለሁ፣ የምትፈልጊው አውቃለሁ። ግን ለምንድን ነው ይሄን ሀሳብ የማትይው?
ምንድን ነው የሆንከው? ቆይ የት ሄደህ ነው የመጣኸው?
ጥያቄያችሁን ይዤ ኮሎኔል ምግባሩ ጋር ሄጄ ነበር።
አይቻልም እ? የደሞዝ ጭማሪ የሚባል ነገር በጭራሽ አይታሰብም አሉ።
ምን ነው እናንተ ትንሽ ብትታገሱ እንዴ? አሁን ይሄ ትምህርት ቤት ቢዘጋ ምን ትጠቀሚያለሽ?
ለምን ይዘጋል እንዴ? አዲስ መምህራኖች ቀጥራችሁ ለምን አትቀጥሉም እናንተ?
ማላቅ መስሎሽ ነው? ምን ተማሪዎቹን ልትወስዷቸው አይደለም? እንደው ምንም ሴራ ማላቅ ነው አይደል መስሎሽ?
በዚህ መልኩ አላሰብኩትም ታውቃለህ። አሪፍ ሀሳብ ነው ያመጣው።
ተይ ተይ ሳራ ተይ ተይ፣ ግድ የለሽም ተይ።
ምን ነው የምትለኝ እንዴ? መምህራኖቹ እኮ ተሰቃዩ።
እና እኔስ እየተሰቃዩ አይደለም እንዴ? አንቺ ለማን ነው የምትቀርቢው? ግድ የለሽም ይሄን ሀሳብ ተይው።
ይቅርታ ታሜ፣ አልችልም።
ኧረ ነው Hello ኮሎኔል ቢሊሊና ዋና ወጥተዋል። እሺ። ኧረ ተይ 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 ሳርዬ ተይ፣ በልጆቻችን ተይ ተይ።
በዲኤምቪ አካባቢ ለመኖሪያ፣ ለንግድና ለተለያዩ አገልግሎት የሚውሉ ቤቶችና ህንፃዎችን ለመግዛት ሲያስቡ በርካቶችን የቤት ባለቤት ያደረገውን ዳንኤል ሪሌተርን ያማክሩ። ለአዲስ ቤት ገዢዎች grant ያመቻቻል። ዳንኤል ሪሌተር።
ይሄ ገና የመጀመሪያ ዲዛይን ነው። የእናንተን አስተያየት ከሰማን በኋላ እንግዲህ እናስተካክላለን።
በጣም ጥሩ ነው። በጣም ጥሩ። ይሄ ሜዳው ነው።
አዎ፣ ልጆች ንቁ እንዲሆኑ ስፖርት መስራት አለባቸው። ለእነሱ ደግሞ ምቹ ሜዳ እንግዲህ ያስፈልጋቸዋል።
እውነት ነው፣ እውነት ነው።
አየሽ፣ ይመችሃል እንጂ ከከሰዓት class የለኝም ማለት ነው።
እንዲህ እኔ የምልህ ግን በያን አብሮን የሚመጣ ይመስላል።
እንጃ ምን ነው?
ያው ከማስተማሩ ጎን ለጎን ጀበና ቡና በጀምር ያዋጣኛል።
ጥሩ ሀሳብ ነው። እንዳይመጣ እናደርገዋልና።
በዋናነት ግን ላቦራቶሪ ነው መሟላት ያለበት መጀመሪያ።
ኦ teacher ሳራ ኬሚስትሪ አስተማሪ ነሽ?
አዎ ነኝ፣ እኔ ነኝ።
ልጄ በጣም
ትወደኛለች፣
ትፈራሻለች። ልጄ ብዙ ጊዜ ፍንዳታ አትወድም።
ኦ
እኛ ትምህርት ቤት ደግሞ ፍንዳታ አይኖርም አይደል?
No፣ ኧረ በፍጹም አይኖርም። ጥሩ ዕቃ ከተገዛ ፍንዳታ ቢኖርም እኮ ብዙ ጉዳት አይሰጥም። ሀሳብ አይግባ እንዴ።
በሂደት እናያለን።
ጥሩ ነው፣ ጥሩ ነው።
ታዲያ ምን ቀረ?
የባለቤትነቱ ጉዳይ።
ጥሩ ነገር ነው ያመጣሽው። ትምህርት ቤቱ በልጄ ስም ነው የሚሆነው።
ኧረ
ልጄም በጣም ነው የምወዳት።
ደስ ይላል። በጣም ጥሩ ነው። የኛ ጉዳይስ?
ያው የእናንተን ነገር እንግዲህ መምህራን በጣም ነው የምወዳችሁ። ለመምህራን ትልቅ ክብር አለኝ።
እናመሰግናለን። እሱ ማለት ሳይሆን
ምን?
የኛ ድርሻ፣
የቱን?
ትምህርት ቤቱ ላይ የሚኖረን ድርሻ።
ያው ማስተማር ነው የሚሆነው፣ ትውልድን መቅረጽ።
አልተግባባንም፣ የተግባባን አልመሰለኝም።
እና ምንድን ነው የምትፈልጉት?
መስራች መምህራን ቢያንስ share ያስፈልገናል።
የምን share?
የትምህርት ቤቱ የባለቤትነት።
የምርሽ ነው? ለምንድን ነው share የሚኖራችሁ?
አንደኛ አብረን መስራቾች ስለሆንን፣ ሁለተኛ የረዥም ጊዜ ልምድ ያለን መምህራኖች ስለሆንን፣ በዛ ላይ እኛን ብለው የሚመጡ ተማሪዎች ስላሉ።
ውይ ውይ ውይ፣ ላቋርጥሽ፣ እንዳላደክምሽ ብዬ ነው። እንደ ማንኛውም መምህር በደሞዝ ተቀጥረሽ መስራት ላይ እንዴት ናቸው?
ፍላጎታችን እንደዛ ከሆነ አንተ ጋር ለምን እንመጣለን?
የኔም ጥያቄ ይሄ አይደል?
Oh my God።
ምን ሆና ነው?
እንግዲህ ረዳት ፕሮፌሰር አይመጡም ብለዋት ይሆናል።
ውይ፣ ይሄማ እውነትም ጭንቅላት ያስይዛል።
ስለዚህ ሳራ ዳይሬክተር ከሆነች የኔ ረዳት ዳይሬክተርነት ተረጋገጠ ማለት ነው።
እኔ ደግሞ ከከሰዓት ፀሐይ እርፍ።
ክፍት የስራ ቦታ ጥበቃ። ረታም የተንሳፈሻል መሰለኝ።
ታሜ፣
ጨው ቀርቶብኝ በቅጡ መኮንን አይደል?
ብዙ መምህራኖች እኮ በጣም ችግር ላይ ናቸው ታሜ።
ምን ነው?
ምን ነው?
ምን ሆነሻል?
ምን ሆንኩ?
አይ ሆንሽማ ነገር አለ። ድምፅሽ በጣም ተለሳለሰብኝ።
ምን?
አልተሳካም አይደል? አልሆነም። ከሰውየው ጋር አልተስማማችሁ።
አዎ፣ ያ ማለት ግን ጥያቄያችንን እንደገና እናቀርብም ማለት አይደለም።
የት ሄዶ የኔ ጌታ የት ሄዶ? ጀርባዬ ዞረሽ ይኸው ከኔ ከስራ ለማፈናቀል ሴራ ስታሰሪ ይኸውልሽ እውነት ነፃ ታወጣለች።
ተረጋጋ።
የምን መረጋጋት? እያንዳንዳችሁን በደብዳቤ ስቀጣችሁ ያኔ ትረጋጋላችሁ።
እንዴ!
አይ ምን እንደ የለም እንዴ ብሎ ማሰብ ቀድሞ ሴራ ከማሴር በፊት ነበር። ቆይ ቆይ፣ እንደውም እዚሁ ነው የምጽፍላችሁ፣ እዚሁ ነው የምጽፍላችሁ። ጉዳዩ በህቡ ተደራጅቶ የመማር ማስተማሩን ሂደት ያጉላሉትን መምህራንን የአንድ ወር ደሞዝ መቅጣትን ይመለከታል።
አረ በፈጣሪ ታሜ ትቀልዳለህ እንዴ?
አረዘምኩት፣ አረዘምኩት። ጉዳዩ ረዘም። እውነትሽን ነው፣ ሰብሰብ ይበል ጉዳዩ። ኮሎኔል፣ ኮሎኔል፣ ተቀምጬ ልጠብቆት?
አትቀመጥ፣ መጣሁ።
እሺ። ደህና ዋሉ ኮሎኔል።
ደህና እየዋልኩ ነበረ፣ መጣ።
አይ ዛሬ ጥሩ ዜና ይዤ ነው የመጣሁት።
ጎሽ፣ እንደዚህ መልካም ዜና ይዘህ ስትመጣ ደስ ይላል።
አዎ።
ምን ተገኘ?
መምህራኑ አመፁን ትተውታል።
እሺ፣ የታለ ጥሩ ዜና?
አመፁን ማለት ትምህርት ቤቱ አይዘጋም።
ንግግር አልፈልግም። እኔ አንዴ የውስጤን አንዴ የውጭን ጤና ለመጠበቅ ደፋ ቀና እላለሁ። አንተ ትመጣና ጥረቴን ሁሉ መና ተከተዋል።
አይደለም እኮ ኮሎኔል።
በቃ እኔ አሁን ንግግር አልፈልግም። እንጆሬን እያገነፈልኩ ሌላ የምትነግረኝ ነገር ከሌለ ሂድልኝ።
እንጆሪ እያገነፈልኩ?
አዎ፣ እንጆሪ ድምፅ አጥርቶ ለመስማት እንጆሪ አገንፍሎ መብላት ጥሩ ነው አሉ። እስኪ አንተ ሞክረው፣ እንደው አጥርተህ ልታዳምጠኝ ብትችል።
የሆነ የተቃጠለ ነገር አለ ኮሎኔል?
እንጆሬ እንጆሬ የኔ ጨጓራ ማቃጠል አልፈህ እንጆሬን ታቃጥለው ታምራ እንዴ!
ተርፏል ኮሎኔል?